የተሰበሰባችሁ ካህናት፣ አባቶች፣ መነኮሳት፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ ወልደ ዘበኩሬ ብሎ ያከበራችሁ ምእመናን እንደምን ዋላችሁ? እንደምን ዋላችሁ? እልል ብላችሁ እግዚአብሔርን አመስግኑ። ይሄ ቦታ እንግዲህ አሁን የተገናኘንበት ቦታ አንቀጸ ብፁዓን ወይም የተራራው ስብከት ይባላል። በማቴዎስ ወንጌል በምዕራፍ 5 ላይ ያለ ቃል ነው። ግን ዛሬ ከሌላው ቀን በተለየ ከዚህ በኋላ አራት ቤተክርስቲያን ይቀረናል። ተስማማ? አራት ቤተክርስቲያን ስለሚቀረን ጉብኝት፣ ከምሳ በኋላ ደግሞ ወደ ጀልባ ስለምንሄድ፣ ጀልባን ካየን በኋላ ደግሞ እንደው የወይራ ዘይት ምንም እንግዛ ካላችሁ የምትሄዱበት ፋብሪካ እናስጎበኛችኋለን ሰዓት ከተረፈ እያሉ ስለሆነ እነ አቶ ሰለሞን በጣም እጥር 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 እያደረግን 10 10 ደቂቃ፣ 15 ደቂቃ እያደረግን ነው ወንጌሏን ብቻ እየተናገርን የምንሄደው ከሰዓት አኳያ። ስለዚህ በጊዜ አትንጠባጠቡብን፣ ቶሎ ክትት እያላችሁ ቃሉን እንድንሰማ አምላካችን ይርዳን። አሁን ከመቀመጫችን ተነስተን እንግዲህ ወንጌሉን እናነባለን።
እያንዳንዱን የመጽሐፍ ቅዱስ ምዕራፍ የምናነበው ጉዳዩ ከተደረገበት ቦታ ላይ እንደሆነ እየተረዳችሁ ማለት ነው። አሁን የምናነበው ደግሞ ጌታችን ስብከት የጀመረው እዚህ ነው። የተራራው ስብከት የሚባለው የተጀመረበት ስለሆነ እሱን የምናነበው ማለት ነው። የተራራው ስብከት የሚባለው ከማቴዎስ ወንጌል ምዕራፍ 5 እስከ ምዕራፍ 8 መጨረሻ ድረስ ነው። እነዚህን ሁሉ ምዕራፎች አናነባቸውም። አንቀጸ ብፁዓን የሚባሉት 10ሩን መሪ ቃላት የምናነባቸው እዚህ የተጻፉትን ማለት ነው። ወርእዮ ብዙኃነ አሕዛበ ዐርገ ውስተ ደብር ወነበረ ወቀርቡ ኀቤሁ አርዳኢሁ ወከሠተ አፉሁ ወመሀሮሙ እንዘ ይብል ብፁዓን ነዳያን በመንፈስ እስመ ሎሙ ይእቲ መንግሥተ ሰማያት። ብፁዓን እለ ይላሕዉ ይእዜ እስመ እሙንቱ ይትፌሥሑ። ብፁዓን የዋሃን እስመ እሙንቱ ይወርስዋ ለምድር። ብፁዓን እለ ይርኅቡ ወይጸምኡ በእንተ ጽድቅ እስመ እሙንቱ ይጸግቡ። ብፁዓን መሐርያን እስመ ሎሙ ይምሕርዎሙ። ብፁዓን ንጹሓነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር። ብፁዓን ገባርያነ ሰላም እስመ እሙንቱ ውሉደ እግዚአብሔር ይሰመዩ። ብፁዓን እለ ይሰደዱ በእንተ ጽድቅ እስመ ሎሙ ይእቲ መንግሥተ ሰማያት። ብፁዓን አንትሙ ሶበ ይሰድዱክሙ ወይዘነጉሉክሙ ወይነቡ ኵሎ እኩየ ላዕሌክሙ እንዘ ይሔስዉ በእንቲአየ። ተፈሥሑ እስመ ብዙኅ ዕሴትክሙ በሰማያት እስመ ከመዝ ሰደድዎሙ ለነቢያት እለ እምቅድሜክሙ። አንትሙ ውእቱ ፄው ለምድር ወእመሰ ፄው ለስአ በምንት እንከ ይቄስምዎ? አልቦኬ እንከ ዘይበቍዕ ዘእንበለ ዘይገድፍዎ አፍአ ወይከይድዎ ሰብእ በእገሪሆሙ። አንትሙ ውእቱ ብርሃኑ ለዓለም። ኢትክል ተከብቶ ሀገር እንተ ተሐንጸት መልዕልተ ደብር። ወኢያኀትዉ ማኅቶተ ከመ ያንብርዋ ታሕተ ቀፈት አላ ያነብርዋ ዲበ ተቅዋማ ወታበርህ ለኵሎሙ እለ ውስተ ቤት። ከማሁኬ ይብራህ ብርሃንክሙ በቅድመ ሰብእ ከመ ይርአዩ ምግባሪክሙ ሠናየ ወይሰብሕዎ ለአቡክሙ ዘበሰማያት። ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ ይቤ እግዚእ ለአርዳኢሁ።
አረፍ አረፍ።
እና ማለት በስመ አብ። በስመ አብ። እግዚአብሔር ፈጣሪያችን ስሙ የተመሰገነ ይሁን። አቡነ መቃርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጻዕዳ ሀገረ ስብከት ሊቀ ጳጳስ፣ የተወደዳችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እግዚአብሔር የተመሰገነ ይሁን። አሁን በዚህ ቦታ ተገኝተን ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ መጀመሪያ ያስተማረውን ትምህርት ላይ ነው የተቀመጥነው ቦታ። ትልቅ ጉዞ ነው እያደረግን ያለነው። ሊቀ ጳጳስ ይዞ የሚደረግ ጉዞ ትልቅ ጉዞ ነው። በዚህም ደስ እንዲላችሁ እፈልጋለሁ። አንድ ሊቀ ጳጳስ የሚወክለው ክርስቶስ ነው። የክርስቶስ እንደራሴ ሆኖ ነው እና እነሱ በሄዱበት መሄድ፣ በዋሉበት መዋል፣ ባደሩበት ማደር ክብር ነው፣ ክብረ ቤተ ክርስቲያን ነው። ይሄ የሚደረገው እሳቸውን ለማክበር አይደለም። እሳቸውን ለማክበር አለመሆኑ እኔ ከእሳቸው ሹመት አልፈልግም፣ የምፈልገው ነገር የለም። የቤተ ክርስቲያንን እውነት ነው የምነግራችሁ ማለት ነው እንጂ በአድርባይነት እሳቸውን ለማመስገን አይደለም። ገዳሜ ላይ ነው የምኖረው። ብፁዕ አባታችን የገዳም መቁነኔን አይነሱኝም። በደብዳቤ የሚያባርሩኝ ደሞዝም የለኝም። ልላችሁ የፈለግኩት የቤተ ክርስቲያንን እውነት እንድታውቁ ስለፈለግኩና አንድ ሊቀ ጳጳስን መሳለም እና መባረክ እንደ ቀላል ነገር አታዩት። እኔ ኤርፖርት እንኳን ድንገት የጳጳስ ቆብ ካየው ክርስቶስን ያገኘሁት ያህል ነው የሚሰማኝ። እና ይሄ ጉዞ ራሱ ክርስቶስ የሚመራው ጉዞ ነው። በዚህ ደስ እንዲላችሁ ክርስቶስ ያመቻቸልን ነው በእውነት። ይህን ቢያንስ ከእናንተ እኛ እንቀርባለን አይደል? ለእሳቸው እኛ መቅደስ አብረናቸው እንገባለን። ያም ሆኖ ግን እኔ በየቀኑ ትልቅ እድል ነው የሚሰማኝ። ስለዚህ አንድ ሊቀ ጳጳስ ሲባርኩን እንዲሁ ዝም ብላችሁ አታልፉ። በየቀኑ ስታገኟቸው ተባረኩ ማለት ነው። እኛ ሌላ ጊዜ እናሳልማቸዋለን። እሳቸውን ስታገኙ ግን አትለፉ፣ ተባረኩ። እግዚአብሔር ይህን ስላደረገልን ስሙ የተመሰገነ ይሁን። አሁን ይህችን ጌታችን ኢየሱስ ክርስቶስ ብዙ ሕዝብ ባየ ጊዜ ወደ ተራራ ወጣ ይላል። ጌታችን ኢየሱስ ክርስቶስ ያስተማረበት ባህር ላይ አስተምሯል። ገሊላ ባህር፣ ይሄ ባህር ባህሩ ላይ ከጀልባ ውስጥ ሆኖ አስተምሯል። እዚህ ተራራ ላይ ሆኖ አስተምሯል። ምኩራብ ውስጥ አስተምሯል። የዚህ ትርጉሙ መቅደሱም የኔ ነው፣ ወንዙም የኔ ነው፣ ተራራውም የኔ ነው የሚል ትርጉም ነው ያለው። ከፍ ብሎ ማስተማሩ ደግሞ ምን ማለት ነው? መምህር ከፍ ካለ ቦታ፣ ደቀ መዝሙር ዝቅ ካለ ቦታ ሆኖ ሲያስተምር ትምህርት ይረዳልና ብለው ይተረጉሙታል አባቶቻችን። ሌላው እኔ የሰራሁላችሁ ሕግ ምንድን ናት? ልዕልት ናት፣ ከፍ ያለች ሕግ ናት፣ ሰውን ከፍ ታደርጋለች ለማለት ነው። የዚህ ዓለም ሕግ ሰዎች፣ ፖለቲከኞች እንደተነሱበት ጊዜ፣ እንደተነሱበት ፍላጎትና interest የፖለቲካ ሕግ ያወጣሉ። ሌላው ደግሞ የራሱን interest ይዞ መጥቶ ይሽረዋል። የክርስቶስ ሕግ ግን መለኮታዊ መሻት ያላት ስለሆነ ለሰው ሁሉ የምትረባ ናት። ለምሳሌ አሁን አሜሪካ የምትኖሩ ታውቃላችሁ አይደለ? ሴኔቱ የሚደግፈውን ሌላው አይደግፈውም፣ ዲሞክራቱ የሚደግፈውን ሌሎቹ አይደግፉትም። የእግዚአብሔር ሕግ ግን ለሁሉ የሚመች ነው። ለሁሉ የሚሆን ሕግ ያወጣ ክርስቶስ ብቻ ነው። እና ሕጌ ከዚህ ዓለም ሕግ በላይ ናት፣ ሰውን ከፍ የምታደርግ ሰርቼላችኋለሁ ለማለት ከፍ ብሏል። ሌላው እኔ ልዑለ ባሕርይ አምላክ ነኝ ለማለት ነው። የመጨረሻው ደግሞ እዚህ ላይ ተራራ ከፍ ያለ ቦታ ላይ ሆኖ ትምህርት የጀመረበት ምክንያት እግዚአብሔር እስራኤልን ሲያወጣ ከግብፅ ሕግ መስራት የጀመረ በየት ነው? በተራራ ነው። ኦሪት ዘጸአት ምዕራፍ 19 ላይ እንደምትመለከቱት ሙሴ ወደ ተራራ ወጣ፣ እግዚአብሔርም ሕጉን በተራራ ለሙሴ ሰጠው። ልክ ክርስቶስም የመጀመሪያውን ሕግ በዚህ ተራራ ላይ የሰራበት ምክንያት ቀድሞም በሙሴ ሕግ በተራራ የሰጠኋችሁ አምላክ እኔ ነኝ፣ ያ አምላክ ሥጋ ለብሼ መጥቼ ነው ለማለት ነው። ቀድሞም በተራራ ሕግ የሰጠኋችሁ እኔ ነኝ። ኦሪት ዘጸአት 19 ምዕራፍ 20 ላይ ሕጉን ይቀበላል። አሁንም ደግሞ በተራራ ሕግ የምሰራ እኔ ነኝ። ቀድሞ በተራራ የሰራላቸው 10 ሕገጋት ናቸው። 10 ሕገጋት። እንደዚሁ ሁሉ ደግሞ በዚህ የሰራው ሕግም 10 ናቸው። በዚህም 10 ሰርቷል፣ በዚያም 10 ሰርቶላቸዋል። 10ሩ ሕግጋት ያው እኔ በቀር ሌላ አምላክ አታምልክ፣ እንደዚህ እንደዚህ የሚሉት ናቸው። እሱን እዚያ ሌላ ቦታ ታነቡታላችሁ። ዘጸአት ምዕራፍ 20 ከቁጥር 21 ጀምሮ፣ ከቁጥር 1 ጀምሮ ብታነቡት ታገኛላችሁ ማለት ነው። እሱ ነው። ሁለተኛ ደግሞ ይሄኛው ዘጠኙን ሕግጋት በኦሪት ዘጸአት ምዕራፍ 20 ያመጣና አንድን ሕግ በኦሪት ዘኍልቍ ያመጣዋል። ይሄኛውም ዘጠኙን ሕግጋት በማቴዎስ ያመጣና ሕገጋት ነው፣ ሕግጋት አይባልም። ዘጠኙን ሕገጋት በማቴዎስ ያመጣና 10ኛውን ዮሐንስ ላይ ነው የሚያመጣው። ዮሐንስ ምዕራፍ 13 ላይ ነው 10ኛው ያለው። ስለዚህ ቀድሞም 10 ሕግ ሰራ፣ እዚህም 10 ሕግ ሰራ። እነዚህን ቢያንስ ቃል በቃል እንኳን ልንገራችሁ። እንዲህ ይላል። የመጀመሪያው ብፁዓን ነዳያን በመንፈስ፣ በመንፈስ ነዳያን የሆኑ ብፁዓን ናቸው። በመንፈስ ነዳያን የሆኑ ብፁዓን ናቸው። በምን ነዳያን? አቤት። ይሄ ማለት የልብ ድህነት ማለት ነው። የልብ ድህነት ሀብት እያለው ሀብት እንደሌለው ሆኖ ማሰብ ማለት ነው። እውቀት እያለው ብልህ ሰው የሚባለው ማን ነው? እያወቀ ዝም የሚል፣ እሱ ምን ይባላል? ብልህ ሰው ይባላል። ለምሳሌ እናንተ የምታውቁትን ነገር ሌላ ሰው እናንተ በደንብ የማታውቁትን ነገር ሌላ ሰው ዝም ብሎ ሲናገረው ዝም ማለት፣ አላዋቂ መምሰል፣ ይሄ ምን ይባላል? የመንፈስ ድህነት ይባላል ማለት ነው። ስለዚህ ኧረ ይሄንን እኔ አውቀዋለሁ፣ ከአንተ የተሻለ እንትን እለዋለሁ ሳይሉ ዝም ብሎ አዎን ብሎ መቀበል፣ ይሄ ብልህነት እውቀት ይባላል። እና እውቀት የእግዚአብሔር ነው፣ ድንቁርና ለሰው ነው ብሎ ከእውቀት ነዳያን ነን የሚሉ፣ ከብዕል ነዳያን ነን የሚሉ፣ ጉልበት እያላቸው እንደ ደካማ የሚመስሉ፣ አውቀው የሚታገሱ እነዚህ ነዳያን ይባላሉ። ግን ሊቃውንቱ ግን ብለው ይተረጉሙታል? 10 የነፍስ ልህቀት ደረጃዎች ናቸው ይባላል። 10 spiritual steps ነው የሚባሉ፣ 10 የመንፈሳዊነት ደረጃዎች ናቸው እነዚህ። ብፁዓን ነዳያን በመንፈስ የሚለው ባዶነትን መረዳት ነው። ባዶ ነኝ ብሎ ማሰብ ነው። ይሄ ደረጃ አንድ ነው። ሁለተኛው ደረጃ ልውሰዳችሁ፣ አጠር አጠር አድርገን እንድንጨርሰው። ብፁዓን ነዳያን፣ ብፁዓን እለ ይላሕዉ ይእዜ። ወደዚህ ሁኑ፣ ወደዚህ ሁኑ፣ ሀሳባችን ወደዚህ አድርጉ። የመጀመሪያው ባዶነትን መረዳት ነው። እስኪ በሉ፣ ምን መረዳት ነው? ባዶነትን። ይሄ ነው። ሁለተኛው ምን ያደርጋል? ብፁዓን እለ ይላሕዉ ይእዜ፣ የሚያለቅሱ ብፁዓን ናቸው ይላል። ስለዚህ ባዶነትህን ከተረዳ ለባዶነትህ ምን ትላለህ? ታለቅሳለህ ነው። ይሄ ሁለተኛው ደረጃ መንፈሳዊ ደረጃ ነው። ሰው ለማደግ 10ሩን ደረጃዎች መከተል አለበት። መጀመሪያ ወደ ራሳችን መመልከት። የብልህ ሰው ዓይኖች በራሱ ላይ ናቸው የሚባለው ለዚህ ነው ማለት ነው። የሞኝ ሰው ዓይን ደግሞ የሰውን ስህተት ነው የሚመለከተው። ብልህ ሰው ግን የራሱ ስህተቶችን ነው የሚመለከተው። የራሱን ስህተቶች መመልከት የሚችል ሰው በሰው ለመፍረድ እድል አያገኝም። የራሱን ስህተቶች ግን የማያይ ሰው ሁልጊዜ በሰው ስህተት ነው የሚኖረው። ይህንን ላለማድረግ በራሳችን ላይ ማየት። ሁለተኛው ለራሳችን ማልቀስ። ለቅሶ ምንድነው? በስንት ይከፈላል ይላሉ አባቶቻችን። መጀመሪያው ለቅሶ የክርስቶስን መከራ የሚገባ ልቅሶና የማይገባ ልቅሶ ብሎ ይከፍሉታል። የክርስቶስን መከራ አስቦ ማልቀስ፣ እንደ ዮሐንስ ወንጌላዊ የሰማዕታትን መከራ አስቦ ማልቀስ፣ ለእስጢፋኖስ 40 ቀን እንዳለቀሱለት የሐዋርያት ሥራ ምዕራፍ 7 ላይ፣ የወንድምን ኃጢአት አስቦ ወይም የእህትን ኃጢአት አስቦ ማልቀስ፣ ለሰው ማዘን ማለት ነው። ለተጎዳ ሰው ማልቀስ፣ ሳሙኤል ለሳኦል እንዳለቀሰለት፣ ለሀገር ማልቀስ፣ ኤርምያስ ለኢየሩሳሌም፣ ጌታም ለኢየሩሳሌም እንዳለቀሱለት፣ የራስን ኃጢአት አስቦ ማልቀስ እንደ ዳዊት። እንባ እነዚህ ናቸው። ሰው ሲሞት ደግሞ የሚለቀሰው ሶስት ጊዜ ነው። ነፍሱ ከስጋው ሲወጣ፣ አስከሬኑ ከቤት ሲወጣ፣ ሰውነቱ ከመቃብር ሲወርድ በዚህ ይለቀሳል። ከዚያ ውጭ ግን አይለቀስም። ከዚህ ውጭ ቢያለቅሱ ግን ጥቁር እየለበሱ በሐዘን ጊዜ ማልቀስ፣ ጨርቅ እየዘቀዘቁ ማልቀስ ኦርቶዶክሳዊነት አይደለም። ቢያንስ ከዚህ እናንተ እንኳን ከተረዳችሁ ጥሩ ነው። የፈለገ ሰው ቢሞት ጥቁር መልበስ ትክክል አይደለም። እንደዚሁም ሁሉ 40 ቀን 50 ቀን በቃ እያሉ አብሬ እቀበራለሁ እያሉ ማልቀስ ኦርቶዶክሳዊነት አይደለም። የሥላሴን አንድነት ሶስትነትና ሀልዎት የመንግስተ ሰማያትን ተስፋ መካድ ነው። ስለዚህ ይሄን አስበው የሚያለቅሱ። ሁለተኛው ግን መንፈሳዊ ትርጉሙን እንድትይዙልኝ ባዶነትን መረዳት ስንተኛው ደረጃ ነው? አንደኛ። ሁለተኛው ደረጃ ምንድን ነው? ለባዶነታችን ምን ማለት ማልቀስ። ብዙ ሰው ለራሱ እድል የለውም። እሱ እንድትይዙልኝ። ሶስተኛው የዋሃን እስመ እሙንቱ ይወርስዋ ለምድር ነው። ሶስተኛው የዋህነት ይባላል። የዋህነት የሚባል የዋሃን ብፁዓን ናቸው ነው ያለ። ብፁዓን ናቸው። ብፁዕ ማለት ምን ማለት እንደሆነ በቀደም ነግሬያችኋለሁ አይደል? አይደል? እና እግዚአብሔር ይመስገን ረስታችሁታል። ምን ማለት ነው ብፁዕ ማለት? አይ ተመስገን። እንግዲህ ምን ይባላል? እኛም እንረሳለን። እና ምንድን ነው ብፁዕ? እንለፈው። ብፁዕ ማለት እውነተኛ ማንነት ማለት ነው። እስኪ በሉ፣ ምን አላችሁ? ብፁዕ አባታችን ምሳሌ አድርገን ጳጳሳትን ብፁዕ የምንላቸው ለዚህ ነው አላልኳችሁም? የመጀመሪያው ብፁዕ ማን ነው? እና true being ማለት ነው። ብፁዕ ማለት እውነተኛ ማንነት፣ እውነተኛ መሆን ማለት ነው። እና ታውቃላችሁ፣ አንድ የሚያስደንቅ ነገር ይላል። መዝሙር 1 ቁጥር 1 ነው የዳዊት መዝሙር ምን ብሎ እንደሚጀምር ታውቃላችሁ? የመጀመሪያው ቃል ነው ብፁዕ ብሎ ነው የሚጀምረው። ምን ብሎ ነው የሚጀምረው? ብፁዕ ነው ነው የሚለው። በምን ያልሆነ ምስጉን ነው፣ በአማርኛ ምስጉን ነው ነው የሚለው። ብፁዕ በዝንጉዎች መንገድ ያልሄደ ሰው ብፁዕ ነው ነው የሚለው። እና ምንድነው ቅዱስ ባስልዮስ ዘቂሳርያ የሚለው? ሰው 150 ዳዊቱን ቢፈጽም ሽልማቱ ምን መሆን ነው? ብፁዕ መሆን ነው። እና ሽልማቷን መጀመሪያ ነግሮ እችን ለማግኘት 150ውን ዳዊት ዘምር፣ 150ውን ዳዊት ፈጽም ለማለት መጀመሪያ አስቀመጣት ብሎ ይነገራል ማለት ነው። የእግዚአብሔር ቃል እንዴት ይመስጣል መሰላችሁ? በእውነቱ ሰይጣን ካልተተነኮላችሁ በስተቀር ልብ ብላችሁ ደስ ያሰኛችኋል የእግዚአብሔር ቃል። እና ብፁዓን የዋሃን፣ ሶስተኛው የዋህነት ነው። የዋህነት ማለት ምን ማለት ነው? የዋህነት ማለት እንትን ነው። ምንድን ነው? አንደኛ ቂም አለመያዝ ነው። በሰዎች ቂም አለመያዝ የዋህ ነው፣ የዋህነት ይባላል። ሁለተኛ ሰዎች እየዋሿችሁና እያታለሏችሁና እየተተነኮሉባችሁና ሰዎች ደግሞ እየዋሹን እንደሆኑ አላወቁብኝም ብለው እያሰቡ እንዳላወቅንባቸው እንዲያስቡ ማድረግ ማለት ነው። ውስብስብ አረፍተ ነገር አረኩት አይደል? ሰዎች ገብቷችኋል ሀሳቤ? ሰዎች ተንኮል ይሰራሉ፣ ያታልሉናል፣ ይዋሹናል። እሱን እኛ እናውቃለን። የሚፈልጉት ደግሞ እኛ እንደሚያታልሉን እንደማናውቅ ነው አይደለም? እሱን እንደሚያታልሉን እንዳላወቅን መሆን ለሰዎች ማለት እሱ የዋህነት ይባላል። ለሱ ደግሞ ምን አለ ማለት አለመቀየም ማለት ነው። አለመቀየም። በነገራችሁ ላይ የደህንነት ስራ ወይም የስለላ ስራ ከየት ነው የተገኘው? ከቤተክርስቲያን ነው አይደል? ከመጽሐፍ ቅዱስ ነው የተገኘው። ከመጽሐፍ ቅዱስ ነው የተወሰደው። እና ይሄን ይሰሩበታል እነሱ ማለት ነው። የምትሰልለው ሰውዬ እየሰለልከው እንደሆነ እንዳያውቅ አድርግ ነው። ወይም ደግሞ እያጠፋህ እንደሆነ ለአንተ ሴራ እየሸረበብህ እንደሆነ እንዳልነቃህ ሁነህ ኑር ነው። ያ የሚያደርጉ ሰውየው ስልት እንዳይቀይር ፈልገው ነው። የእነሱ የተንኮል ነው። ግን አንተ ሌላ ጉድጓድ ቆፍርለት ነው። የዚህ ዓለም አካሄድ ነው። የእኛ ግን ምን ማለት ሰዎች ተንኮል እያደረጉ ተንኮላቸውን እያወቅንባቸው እንዳላወቅንባቸው እንድናስብ እየሰሩ ያላወቅን መስለን ሳንቀየማቸው መኖር ማለት ነው። ግን እንዳያጠፉን ግን ምን እያደረግን እየተጠነቀቅን ነው። እንደ እባብ ልባም እንደ ርግብ ምን ሆኑ። ስለዚህ አንቀየምባቸውም። ሰው ስለሆኑ ስሜት ስላላቸው ሰይጣን ስለሚያታልላቸው ነው እንደዛ የሚያደርጉት። ስለዚህ አንቀየማቸውም። ሞኝ ግን አንሆንም። ተንኮላቸውን ከስር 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 እየለቀምን እናውቃለን። ልባምነት ለቤተክርስቲያን ልጆች ሩቅ አይደለም፣ እናውቀዋለን ማለት ነው። እና ብዙ ጊዜ የምናውቅ አይመስላቸውም የዚህ ዓለም ሰዎች። አሁን እኛም ቆብ ስለምናደርግ ፎጣም እንደዚህ ስለምንጎትት የሚገባን አይመስለውም ብዙ ሰው ማለት ነው። በጣም ይገርመኛል። ቤተክርስቲያን ላይ እንዴ መጽሐፍ ቅዱስ እኮ አንትሮፖሎጂ ሳይፈጠር ሰውን የፈጠረ መጽሐፍ ነው። እና ሰዎች ስለ ሰው ስለ ሳይኮሎጂ ከማውራታቸው በፊት መጽሐፍ ቅዱስ ሰውን ፈጥሮታል። ሰውን የፈጠረ መጽሐፍ ቅዱስ ዘንድ መጽሐፍ ቅዱስ ሰውን ፈጠረ ማለት አይደለም። ሰው እንደተፈጠረ የሚነግረን የእግዚአብሔር ቃል ማለት ነው፣ ባልሆነ መንገድ እንዳይተረጎም። ስለዚህ የዋህነት ማለት ሌባ አላወቅኩም መሰለ አስቀጣፊ አላወቅኩም መሰለ አለማለት ማለት ነው። በቃ ሰዎችን እንዲህ ከቻልን መምከር ካልሆነ መጸለይ፣ ይሄ የዋህነት። ቂምን መተው ሁለተኛ። ሶስተኛ የሚያውቁትን ዓለም በማያውቁት ዓለም ለውጦ መሄድ፣ ይሄ የዋህነት ይባላል። ጻድቃን የዋሃን ውሉደ ብርሃን በትፍሥሕት ዔዱ ውስተ አድባር ያለ ቅዱስ ያሬድ የሚል የዋሃን ጻድቃን በደስታ በረሃ ለበረሃ የብርሃን ልጆች የዋሃን ጻድቃን ተንከራተቱና የሚያዩትን ቤት የሚያዩትን ዓለም የሚያዩትን ሀገር ትቶ ለማያዩት ደስታ መኖር እሱ የዋህነት ይባላል ማለት ነው። ሶስተኛ አራተኛው ግን የዋህነት ማለት በመንፈሳዊ ደረጃ እድገቶች ነው። የዋህነት ማለት ራስን አሳልፎ ለሚመራ ሰው መስጠት ነው። አሁን ቄሱ ለምሳሌ እናንተ ቄሱን ልትበልጡ ትችላላችሁ። ቄሱን በእውቀት በልጦ መጽሐፍ ቅዱስ የሚያውቅ ሰው ሊሆን ይችላል፣ ዶክተር ሊሆን ይችላል፣ ፕሮፌሰር ሊሆን ይችላል። ይሁን ግን ለዚያ ከሱ በእውቀት ለሚያንሰው ካህን በንስሐ ሲታዘዝ ምን ይባላል? ይሄ የዋህነት። የዋህነት ማለት በሰው ፈቃድ ማደር ማለት ነው። ራስ ማድረግ እየቻሉ በሰው ፈቃድ ማደር ይሄ የዋህነት ይባላል። ትክክለኛው ክርስትና እሱ ነው። የዋሃን ብፁዓን ናቸው። ለሁላችንም የዋህነትን ያድለን። የዋህነት ግን ጅልነት ማለት ግን አይደለም። ጅልነት አይደለም፣ ቅንነት ማለት ነው። አራተኛ ደረጃ እንዳትረሱ። ብፁዓን እለ ይርኅቡ ወይጸምኡ በእንተ ጽድቅ፣ ስለ ጽድቅ የሚራቡ ንዑዳን ክቡራን ናቸው ነው። አራተኛው ደረጃ ነው። ስለ ጽድቅ የሚራቡ፣ ስለ ጽድቅ የሚራቡ አንደኛ አያችሁ፣ ክርስትና ሁልጊዜም ከዓለም ጋር paradox ነው፣ ተቃርኖ ነው ከዓለም ጋር። በዓለም ላይ የተመሰገኑ ሰዎች ምን የሚያደርጉ ናቸው? የሚበሉ ነው የሚጾሙ ናቸው? የሚጾሙ። እዚህ ግን ምንድን ነው የሚራቡ? ጥያቄ ልጠይቃችሁ፣ የሚበሉ ነው የሚጠግቡ ወይስ የሚራቡ ነው የሚጠግቡ? አይ ክርስትና ጥጋብ ያለው ምን ውስጥ ነው? አቤት ክብር ያለው ውርደት ውስጥ ነው። ውርደት ውስጥ ክብር አለ። ዝቅ ማለት ውስጥ ከፍታ አለ። ረሃብ ውስጥ ምግብ አለ። መራቆት ውስጥ ልብስ አለ። ስደት ውስጥ ርስት አለ። ክርስትና በዚህ መንገድ ነው እና ዓለሙ የማይግባባው እና ብዙ ጊዜ አሁን በውጭ ሀገር ተወልደው የሚያድጉ ልጆች ሁሉ ቆይ እግዚአብሔር ግን እኛን መጨቆን ነው ወይ የሚፈልገው? እኛ ስንሰቃይ ደስ ይለዋል እንደው የሚያሰርበን ሰባት ጾም በዓመት ጹሙ የሚለን እግዚአብሔር እኛ እንድናጌጥ አይፈልግም? እኛ ስንጎሰቆል ደስ ይለዋል ይላል አንዳንድ ሰዎች። እንደዚህ አይደለም። እዚያ ውስጥ ሰላም ስላለ እኛን በማስጨነቅ ስለሚደሰት ሳይሆን እግዚአብሔር መጨነቃችን ውስጥ ሰላም እንዳለ ስለሚያውቅ ነው። ወርቅን ጭቃ ውስጥ ፈልቅቀን እንደምናወጣው ረሃብ ውስጥ ጥጋብ አለ፣ ውድቀት ውስጥ ትንሣኤ አለ፣ መሰደድ ውስጥ ርስት አለ። ክርስትና በዚህ ውስጥ ያለች የተደበቀች ዕንቁ ናት። ፈልገው የሚያገኙ ሰዎች ግን ለስሜታቸውና ለገንዘብ የማይኖሩ ሰዎች ናቸው። ለስሜታቸው ለገንዘባቸው የማይኖሩ ሰዎች እችን ዕንቁ ቆፍረው ማውጣት ይቻላቸዋል። በዚህ ዓለም ጥጋብ የሰከሩ ሰዎች ግን ፈጽሞ ይህን ነገር ሊያገኙት አይችሉም። አላችሁን? እግዚአብሔር ከሁላችን ጋር ይሁን። ስለዚህ ስለ ጽድቅ የሚራቡ ማለት ጽድቅን ለመስራት በሰማዕትነት በምንኩስና በምናኔ የሚራቡ ይላል። አንድ ሁለተኛ ደግሞ እኛ ከእናንተ ጋር ዳቦ ስንበላ ስላያችሁን እና እናንተ እየበላችሁ አይደል እንዳትሉ ማለት ነው። ለእናንተ እያሳየን የምንሰራው ጽድቅ ስለሌለ ማለት ነው። ደግሞ የሚወክሉት እነዚያን ደጋግ ኃያላን መነኮሳት ነው። ደግሞ ልናስተምር ስለወጣን እንበላለን። ገብቷችኋል? ምንኩስና የእኛ ልክ እንዳይመስላችሁ ማለት ደግሞ ልንበላም ይገባል። ቅዱስ ጳውሎስ ደግሞ ተራራ የሚያህል ስብከት እየሰበክናችሁ ድንብላል ያህል ብንበላ ምንድን ነው ብርቁ ብሏል። መብላት እንችላለን ማለት ነው። ስለዚህ የሚያበራየውን በሬ አፉን ምን አትበለው ነው ያለ፣ አትሰረው ተብሎ ስለተጻፈ ማለት ነው። ለሆድ ጠበቃ ለመቆምም አይደለም ይሄን የምነግራችሁ። ስለዚህ በምንኩስና በሰማዕትነት የሚራቡ ንዑዳን ክቡራን ናቸው። አንዱ ነው፣ እንደገና ደግሞ ስጋዬን 24 ሰዓት ካበላሁት እንዴት ገትቼ ከዝሙት ልይዘው እችላለሁ ብለው ለጽድቅ ብለው የሚራቡ ንዑዳን ክቡራን ናቸው ተብሎ ተጽፏል። ሌላኛው ረሃብ የሚባለው ጽድቅ ክርስቶስ የሚርባቸው ማለት ነው። ጽድቅ ክርስቶስ የሚርባቸው ክርስቶስን ራሱን መራብ ማለት ነው። ክርስቶስ የሚርባቸው ሰዎች ንዑዳን ክቡራን ናቸው። ቅዱስ ዮሐንስ አፈወርቅ እንደሚለው ያው እናንተም ታውቁታላችሁ። አንድ ሰው ታሞ ሰንብቶ እንደተሻለው የምናውቀው ምን ሲለው ይመስላችኋል? ሲርበው ነው አይደለም? ከራበው አይርበኝም ካለ ታሟል ማለት ነው። ከተራበ የጤነኛ ነው። አንድ ሰው ክርስቶስ አልርበው ካለ ታሟል ማለት ነው። ክርስቶስ የሚርበው ሰው ንዑድ ክቡር ነው። መቁረብ የሚርበው፣ መጸለይ የሚርበው፣ ፈጣሪው የሚርበው ሰው ጌታዬ ሆይ ፊትህን መቼ ነው የማየው ብሎ እግዚአብሔር የሚርበውና የሚጠማው ሰው ንዑዳን ክቡራን ናቸው የተባለው ለዚህ ነው። ስለዚህ አራተኛው ደረጃ መራብ ማለት መጾም ነው። ባዶነታችንን አየን፣ ለኃጢአታችንን አለቀስ፣ ቅንነትን ይዘን ወደ ካህኑ ሄድ። ከዚያ በኋላ እናደርጋለን ደግሞ እንጾማለን ማለት ነው። ረሃብ ይፈጥርልናል። ይሄ ሌላው እነዚህ ይጠግባሉ። ማን ይጠግባሉ? ክርስቶስን። ብፁዓን መሐርያን እስመ ሎሙ ይምህርዎሙ፣ የሚራሩ ሰዎች ንዑዳን ክቡራን ናቸው ይላል። አራተኛው መራራት ነው። ይሄ ሰውዬ ባዶነቱን አውቋል፣ አልቅሷል፣ ቅንነትን ወይም የዋህነትን ይዟል። ከዚያ በኋላ ደግሞ ምን ብሏል? ጽድቅ እርቦታል። መጨረሻ ላይ ምን ይቀረዋል? ምጽዋት ይመጸውታል ማለት ነው። እነዚህ የንስሐ ደረጃዎች ናቸው። ይራራል። መራራት ሶስት አይነት መራራት ነው ያለው። መንፈሳዊ ርኅራሄ፣ ስጋዊ ርኅራሄ እና ነፍሳዊ ርኅራሄ ይባላል። ስጋዊ ርኅራሄ የሚባለው ለተራበ ሰው ቆርሶ ማጉረስ፣ ቀዶ ማልበስ። ቆርሶ ማጉረስ፣ ቀዶ ማልበስ ሲሆን ቆርሶ ማጉረስ፣ ቀዶ ምን ማለት ምን አላችሁ? ምን አድርጎ?
ቀዶ።
ምን አድርጎ ማጉረስ? አዎ፣ ይሄ ምን ማለት ይመስላችኋል? ካለው መስጠት ብቻ አይደለም ያለው። እንግዳ እንዴት ነው? አንድ ልብስ ብትኖር ከሷም ቢሆን ቆርጦ ምን ማለት ነው? የለኝም አልሰጥም ማለት አይቻልም። ቆርሶ ማልበስ፣ ቆርሶ ማጉረስ፣ ቀዶ ደግሞ ማልበስ። ከሚበሏት ከፍሎ አንድ አቡነ መባጽዮን የሚባሉት ኢትዮጵያዊ ጻድቅ ዝክር ምሳቸውን ሲበሉ ሲበሉ ክፍለ መድኃኔዓለም እያሉ ያኖሩ ነበር። የመድኃኔዓለም ድርሻ እያሉ ማለት ነው። ግማሽ እንጀራ መቁን ካለቻቸው ቁራሷን ይቆርሱና የመድኃኔዓለም ድርሻ ብለው ያኖራሉ። እግዚአብሔር ደግሞ በራት በራት ሰዓት ድሃ ይልክላቸው ነበር። እና እናንተም ከምታገኙት ገንዘብ የመድኃኔዓለም ድርሻ እያላችሁ አስቀምጡ። ምክንያቱም በኋላ መድኃኔዓለም ርቦት መቼም እኛ ቤት አይመጣም። እንግዳ ሆኜ መቼ ብመጣ አልተቀበላችሁኝም፣ ተርቤ አላበላችሁኝም። መቼ ተርበህ አበላንህ፣ መቼ ተጠምተህ አጠጣንህ፣ ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ ያደርጋችሁልኛል ብሎ ይመልስልናል ማለት ነው። ስለዚህ አራተኛው መራራት ስጋዊ ርኅራኄ የሚባለው ለተራበ ሰውና ለተራቆተ ሰው ማለት ነው። ለዚያውም ሳትመረምሩ ማለት ነው። ይሄ ሰርቶ መብላት ይችላል፣ ይሄ እንዲህ ነው አይባልም። ከቻላችሁ መስጠት፣ ካልቻላችሁ አዝናችሁ መሄድ ነው እንጂ አንተ ጉልበት አለህ አይደል ሰርተህ አትበላም አይባልም። ሰው ካልቸገረው ከሰው ፊት አይቆምም። እንደ ሰው ፊት ያለ እሳት የለም። ሳትመርጡ ስጡ። መስጠት ካልቻላችሁ እግዚአብሔር ይስጥ ብላችሁ ለምኑ። በሰው ግን አትፍረዱ። ምንም ቢሆን ቢያንስ አይምሮውም ተበላሽቶ ሊሆን ይችላል የሚለምነው ማለት ነው። ለለመነ ሁሉ ስጥ። እንደውም ይገርማችኋል፣ ዛሬ ቀረ እንጂ መጀመሪያ የሚሰጠው ምጽዋት ሲሰጥ መጀመሪያ የሚሰጠው ሊለምን ላፈረ ሰው ነው። ሊለምን ላፈረ ማለት ትዳር አለው፣ ልጅ አለው፣ ሚስት አለው ወይ ባል አላት። እንዳይለምኑ ስሙ ትዳር ነው፣ ስሙ ቤት ይዘዋል፣ ያፍራል። ግን ደግሞ የላቸውም። ለእነዚህ ሰዎች በቤታቸው ፈልጎ ወስዶ መስጠት ይገባል። ክርስቲያኖች የሚሰጡት ከቤታቸው ተወስዶ ነው። ሲለምኑ የሚሰጥ ሃይማኖት ለሌላቸው ሰዎች ነው። ስለዚህ ምንጊዜም ድሃ እየፈለጋችሁ ክርስቶስን ፈልጉ። ድሃ ባለበት እየሄዳችሁ ስጡ። የሚራሩ እስመ ሎሙኒ ይምሕርዎሙ፣ ለእነሱ ይራሩላቸዋል ማለት ሥላሴ ለእነዚህ አይነት ሰዎች ነው የሚራሩት። እስመ ምጽዋት ይደፍኖን ለኵሎን ኃጣውእ፣ ምጽዋት ኃጢአትን ሁሉ ይደፍናል። እና ብፁዓን እሙንቱ እለ ይሁቡ እምዘቦሙ እስመ እሙንቱ ይሌቅሕዎ ለእግዚአብሔር። ሰሎሞን መጽሐፈ ምሳሌ ምዕራፍ 17 ላይ ካላቸው ነገር የሚሰጡ ሰዎች ንዑዳን ክቡራን ናቸው፣ እነርሱ ለእግዚአብሔር ያበድሩታልና ይላል። እነርሱ ለእግዚአብሔር ያበድሩታልና። ምጽዋት ለእግዚአብሔር የምናበድረው ብድር ነው። ይሄ ነው አንዱ ርኅራኄ። ሁለተኛ ምሕረት ነፍሳዊ ይባላል። ምሕረት ነፍሳዊ በሉ። ምሕረት ነፍሳዊ ማለት በክፉ ልማድ ለተያዘ ሰው የምክር ምጽዋት መስጠት ማለት ነው። የከፋበትን ሰው በጎ ነገር መስሎት እየሰራው ካለ ይሄ ከፍቶብሃል ብሎ በሚያለዝብ ቃል፣ ሸካራ ባልሆነ ልቡን በማይሰብር መንገድ የኃጢአት ድርቅ ለመታው ሰው ምክር መስጠት ማለት ለዚያ ሰው መራራት ሁለተኛው። ሶስተኛው ክፉ ሃይማኖት ለያዘ ሰው ሃይማኖትን መመጽወት፣ ሃይማኖትን ማስተማር ርኅራኄ ይባላል። ስለዚህ ምሕረት አሁን እኛ በጣም ጨካኞች ናቸው። እንደ ዘንዶ ሆነናል። የኢትዮጵያ ሕዝብ መጨከን ማለት እንዲሁ እናንተ እንኳን አታደርጉት ይሆናል። አሁን የኢትዮጵያ ሕዝብ የማይደፍረው ማን ነው? ካህናትን ይደፍራል፣ ጳጳሳትን ያጥረገርጋል፣ ፓትርያርኩን ያጥረገርጋል። ምሕረት የለንም በእውነቱ ማለት ነው። ትንሽ እንኳን የሚደነግጥ ልብ የለንም። እኔ በጣም ነው የሚገርመው። ሰሎሞን መጽሐፈ ተግሣጽ ምዕራፍ 3 ቁጥር 1 ላይ ብፁዕ ዘይደነግፅ በእንተ ጽድቅ ይላል። ስለ ጽድቅ የሚደነግጥ ሰው ንዑድ ክቡር ነው። ምንም እኮ ልቡ አይፈራም ሰው በቃ ዝም ብሎ እንደዚህ። ዘንዶ አንድ ችግሩ አንድ ምንድን ነው የሚያደርገው? በሬም ይወጣል፣ ግልገልም ይወጣል። እኛ ትንሹን ሰው ምንተቻለን፣ ትልቁ ሰው ምንተቻለን። ዓይናችን ከፍ ዝቅ አድርጎ ያልተመለከተው ልባችን ያልቆረጠውና ያልፈረደበት ማን አለ በእውነቱ ማለት ነው። ይሄ ፈሪሳዊነት ጠባይ እኛ ቤት ነው ያለ። ሳንጸድቅ ጻድቅ ጻድቅ ነው የምንሸተው በእውነቱ ማለት ነው። እግዚአብሔር ይርዳል ለሁሉ። ስለዚህ መራራት እና ለሰው እዘኑ። እሺ፣ እስቲ ለሰው ማዘን በሉ በሉ እንጂ። በኃጢአት ለወደቀ ሰው መፍረድ ሳይሆን ምን ማለት ማዘን ነው። ወንድም ኃጢአት ሲሰራ ብታየው ንገረው፣ አልሰማ ካለ እጁን ይዘህ ሳበው፣ ከገሃነም ታድነዋለህ። አልችል ብሎ ነው እንጂ ገሃነምን ፈልጎ ኃጢአት አይሰራምና ይላል ቅዱስ ዮሐንስ አፈወርቅ። አልቻለው ብሎ ነው እንጂ ሲኦልን የሚፈልግ አለ እንዴ? የለም። እና ይሄ መራራት ይባላል። ብፁዓን መሐርያን፣ ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር። ሌሎቹ ንጹሐን ስድስተኛው ደረጃ ነው። ልብን ንጹሕ ማድረግ ነው። ልብን ንጹሕ ማድረግ የሚባለው ይሄኛው እንደዚህ ያደረጉት እነዚህን እንደዚህ አድርጎን ምጽዋትን፣ ቸርነትን፣ ርኅራኄን፣ ቅንነትን፣ በራስ ፊት መፍረድን፣ ማልቀስን እና ስለ ጽድቅ መራብን የያዘ ሰው ንጹሕ ልብ ይኖረዋል። ይሄ ሰው በቀላሉ እንባ ይመጣለታል። አሁን አንዳንድ ጊዜ እኔ ሕማማት እንዲሆን እንባ ይመጣልኝ የሚል ሰው ሰምታችሁ ታውቃላችሁ? እናንተ ታለቅሳላችሁ እንዴ? ሰምታችሁ ከማለት በፊት እስኪ አሁን እናንተ ከደረስንበት ቦታ ቀራንዮ አልቅሳችኋል? አልቅሳችኋል ሁላችሁ? አይ በጣም ለእናቶቻችን ለነገሩ እንባ ይቸግራል። ስለዚህ አልቅሳችኋል ማለት ነው። ካለቀሳችሁ ጥሩ። ስለዚህ ለማንኛውም ቀለል ያለ ልብ ማግኘት የሚባለው የሚገኘው አምስቱ ደረጃዎች ካለፉ በኋላ ነው። አምስቱ ካላለፉ አንደነግጥም። ደፋሮች ነን፣ ሕግ አዋቆች፣ ተኳሮች ነው የምንሆነው እና ሁልጊዜ የጽድቅ ባለሙያ ነው የምንሆነው እንጂ ጻድቅ አንሆንም። የጽድቅ ባለሙያ ግን እንሆናለን። ኦፕሬሽን የምናውቅ ማለት እንደዛ እንሆናለን። እግዚአብሔር ብቻ ከዚህ ያድነን። ስለዚህ ንጹሕ ልብ የሚባለው ይሄ የመጨረሻው ደረጃ ነው። መጨረሻ ላይ ነበር የምትመጣ። መሀል ላይ ግን ልባችሁ ከንጽህና ደረጃ የሚደርሰው እነዚህን ሲያልፍ ነው። ሌላው ገባርያነ ሰላም፣ ሰላምን የሚያደርጉ ሰዎች ንዑዳን ክቡራን ናቸው፣ ወይም የሚያስታርቁ ሰዎች ንዑዳን ክቡራን ናቸው።
የሚያስታርቁ ሰዎች ንዑዳን ክቡራን ናቸው ማለት ሰውን ከሰው ወጥተው ወርደው የሚያስታርቁ ሰዎች ናቸው። ክርስቶስን ይመስላሉ። እነዚህ ወደ ተራራ ወጥተው ቁልቁለት ወርደው ሰውና ሰውን የሚያስታርቁ አንድ፣ ሁለተኛ ራሳቸውን ከእግዚአብሔር ጋር የሚያስታርቁ በንስሐ ሶስት፣ አራተኛ ድሃን ከእግዚአብሔር ጋር የሚያስታርቁ ተብሎ ይተረጎማል። ድሃን ማለት ገንዘብ አጥቶ እየሰረቀ ከእግዚአብሔር ጋር የተጣላውን ሰውዬ በዚች ነግድና በዚች ሰርተህ ወደ ፈጣሪ ተመለስ ብለው እንዳይሰርቅ የሚያደርጉት ማለት ነው። አጥቶ ከእግዚአብሔር ጋር የሚጣላውን ሰውዬ ስራ እንዲሰራ አድርጎ ከእግዚአብሔር ጋር ማስታረቅ፣ ሰላምን የሚያደርጉ ሰዎች ንዑዳን ክቡራን ናቸው ተብሎ ይነገራል። ስለዚህ ማስታረቅ እነዚህ ናቸው። ሌላው ከቃሉ ጋር ናቸው። የሚያስታርቁ ብፁዓን ናቸው። ቅዱስ ቄርሎስ እንደሚተረጉምልን መጽሐፍን ከመጽሐፍ የሚያስታርቁ ሊቃውንት ንዑዳን ክቡራን ናቸው ይባላል። መጻሕፍትና ከመጻሕፍት እንዳይጣሉ የሚያስታርቁ መምህራን ናቸው። ማስታረቅ አንድ ነው። ራሳችሁን ከእግዚአብሔር ጋር፣ ሰዎችን ከሰው ጋር፣ ሰውን ከእግዚአብሔር ጋር የሚያስታርቁ ካህናት፣ የንስሐ አባቶች ንዑዳን ክቡራን ናቸው፣ ብፁዓን ናቸው ተብሎ ደግሞ ይተረጎማል ማለት ነው። ብፁዓን ገባርያነ ሰላም፣ ብፁዓን እለ ይሰደዱ በእንተ ጽድቅ እስመ ሎሙ ይእቲ መንግሥተ ሰማያት። ስለ ጽድቅ የሚሰደዱ ሰዎች ንዑዳን ክቡራን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ስለ ጽድቅ የሚሰደዱ መነኮሳት ናቸው፣ ሰማዕታት እና ጽድቅን ለማስተማርና ለመማር የሚሰደዱ ደቀ መዛሙርትና መምህራን ንዑዳን ክቡራን ናቸው። እንደ ቅዱስ ሳዊሮስ ያለ በሃይማኖት የሚሰደዱ ሰዎች ንዑዳን ክቡራን ናቸው። ከኃጢአት ወደ መንግሥተ ሰማያት የሚፈልሱ ሰዎች ንዑዳን ክቡራን ናቸው። እነዚያ ናቸው። የመጨረሻው ምንድን ነው? 10ኛው ደረጃ ብፁዓን አንትሙ እምከመ አእመርክምዎ ለዝንቱ ወገበርክምዎ። ይሄን የነገርኳችሁን ካወቃችሁትና ከሰራችሁት ብፁዓን ናችሁ። የመጨረሻው 10ኛው ብፁዓን ይሄን የነገርኳችሁን ካወቃችሁት በሉ በሉ እንጂ ካደረጋችሁት ምንድን ናችሁ? እሺ እንግዲህ እናንተም ብፁዓን ናችሁ ማለት ነው። ምን ካደረጋችሁ? አቤት አዎ። እና ግን አላወቃችሁትም። እኔ እንዲህ ይላል፣ ካወቃችሁት ብፁዓን ግን አታውቁም። ሳስተምራችሁ ደግሞ እንዲህ እንዲህ ትላላችሁ። በጣም ችግር እኮ ነው የሰው ልጅ ጭንቅላት አስደናቂ እኮ ነው። እንዲሁ መቼ ነው እናቴ የምትረጋጉት? በቃ በዚች እንኳን አትረጋጉም። እዚያ እንኳን እድር አለ፣ እቁብ ይጠብቃችኋል፣ ልጆች አሉ። አሁን እዚህ ምን ሆናችሁ ነው የምትከነከኑ? በጣም ይገርማል። እና እግዚአብሔር የልብ ሰላም ይስጠን። ይሄን የነገርኳችሁን ካወቃችሁት ብፁዓን ናችሁ። እዚህ ተራራ ስንወርድ ይሄን የተማርነውን ትምህርት እግዚአብሔር ከልቡናችን አያውጣብን እና ትምህርት እዚህ ተጀምሯል። እኔም እድለኛ ነኝ። እግዚአብሔር ለኃጢአቴ ይቅርታ ይሰጠኛል ብዬ አስባለሁ። እሱ ከቆመበት ቦታ ላይ የተራራውን ስብከት ስለመሰከርኩለት ቸር ስለሆነ ይምረኛል ብዬ አስባለሁ። በጸሎታችሁ አስቡኝ። እናንተንም ደግሞ እኛም መምህርነትን እንዳናሰድብ እሱ የቆመበትን ቦታ እንዳናሰድብ ጸልዩልን። እናንተንም እግዚአብሔር ይጠብቃችሁ። የመምህራን አምላክ ኢየሱስ ክርስቶስ ከመድረኩ ሰው ያሳጣን፣ ጉባኤ ቤት አይካብን። መድኃኔዓለም መምህራን አባቶቻችንን ወንበር ሳይፈቱ እንዲቆዩልን፣ ምንጭ እንዳይደርቅብን እግዚአብሔር ይጠብቀን። ለእኔም ጭምር ብፁዕ አባታችን እኔም ወንበር ተክዬ እያስተማርኩ ስለሆነ እዚህ የመምህርነት ቦታ ስለሆነ ለእኔ ሰላም ለኪ አስደግማለሁ። እዚህ ቦታ ይደግሙልኛል፣ እናንተ ጭምር እኔ ሰግጄ ትደግሙልኛላችሁ ማለት ነው።